በክብር ይሄዳል ሰው ሊኖር ሰው ሞቶ የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ድል የጀግኖች አባቶቻችን መስዋዕትነት ለዓለም ነጻነት፣ ለዓለም እኩልነት የተከፈለ ነው። የጀብዱ የጦርነት ብቻ ታሪክ አይደለም። የሰው ልጆች ሁሉ ኩራት የታየበት ታሪክ ነውና ክብር ለጀግኖች አባቶቻችንና እናቶቻችን።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን። በአሁኑ ሰዓት ይኸው እያያችሁ ነው እዛ ጋር የሚደረገውን አባገዳዎቹ እያደረጉላቸው ነው ለክቡር ከንቲባው።
እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ የው በቀን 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 በቀን።
ሁላችሁንም እናመሰግናለን። ሁላችሁንም እናመሰግናለን። እሺ ሁላችሁም ወደየቦታችሁ ሁኑልንና ባለንበት ቦታ እንቆማለን። ጦርና ጋሻውን ይዘው አንድ ደቂቃ
መከራው ያን ሁሉ ሰቀቀን።
ይሄ ሰው የሚያደርገው ነው።
አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት።
እሺ ብፁዕ አባታችን ጦርና ጋሻውን እየሰጡልን ነው።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
በአሁኑ ዘመን የምንዋጋው ክፋትን፣ ጥላቻን፣ መጥፎ ጠባይን፣ እኩይ ባህሪን፣ ሀገርን የማያበለጽግ መጥፎ አስተሳሰብን ነው። በጋሻው የምንከላከለው እነዚህን ነገሮች ነው እንጂ በሀገራችን ፍጹም ከዚህ በኋላ ጦርነት አይኖርም። የጦርነት አስተሳሰብም በፍጹም ኢትዮጵያ ምድር ላይ አይኖርም።
አሁን በድጋሚ የአዲስ አበባ ከተማ ምክትል ከንቲባ ክቡር ኢንጂነር ታከለ ኡማን ወደዚህ መድረክ መጥተው መልእክት እንዲያስተላልፉልን፣ ከእሳቸው በማስከተል ደግሞ የድሬዳዋ ከንቲባ አቶ ኢብራሂም ኡስማን ፋርሃን መልእክት እንዲያስተላልፉልን እጋብዛለሁ። አመሰግናለሁ።
የዛሬ እቴጌ ጣይቱዎች፣ የዛሬ ባልቻ አባ ነምሳዎች፣ የዛሬ አሉላ አባ ነጋዎች፣ የዛሬ ፊት አውራሪ ገበዮ በዋና ከተማቸው አዲስ አበባ የአድዋ ተጓዥ ወንድሞቻችንን በፍቅር በጸሎት ስንሸኛቸው ከፍተኛ ኩራት፣ ደስታ ይሰማናል። የአባቶቻችን የእናቶቻችን የጽናት ልክ፣ የፈተናዎች ሁሉ ጫፍና ውሃ ልክ፣ የአንድነታችን ሰንሰለትና ገመድ የሰራንበት አድዋ በዋና ከተማቸው አዲስ አበባ ለሁሉ መለኪያ የሆነችው ከ0 ኪሎ ሜትር ተነስተው ወደ ጫፍ ሀገራችን ወደ አድዋ ሲሄዱ ማሸነፍ ማለት ምን ማለት እንደሆነ በሐሳብ የተረዱና ከሐረርጌ፣ ከምዕራብ፣ ከምስራቅ፣ ከሰሜን፣ ከማዕከላዊ ሀገር ተሰባስበው ከልዩነታቸው ይልቅ አንድነታቸው እንደሚያስፈልጋቸው፣ ከጥላቻ ይልቅ ፍቅር እንደሚያስፈልጋቸው፣ ማሸነፍ ማለት ደግሞ መሳሪያ እንዳልሆነ ሞራልና ሀገራዊ ፍቅር ብቻ እንደሆነ ለሌሎቹ ያሳዩት የአባቶቻችንና የእናቶቻችን ተምሳሌት ዛሬ ላለን ወጣቶች ምንኛ እንደሚያስተምረን ሁላችንም ዛሬ በታየው ትዕይንት፣ ዛሬ በታየው ሰልፍ፣ ዛሬ በታየው ሞራል፣ ዛሬ በታየው ኢትዮጵያዊ አንድነት አሳይተውናል። የሁላችን የእርስ በራሳችን መተሳሰር የደም የአጥንት ውጤት የሆንን ዛሬ ኢትዮጵያውያን ረጅሙን ጉዞ አድዋ ስንጀምር ምናልባት አባት እናቶቻችን የዛሬ 100 ዓመትና ከዛ በላይ ያዩትን ፈተና ውጣ ውረድ፣ የህይወት የአጥንት የደም በዛ ልክ የሚገመት ባይሆንም ቅሉ ነገር ግን እኛ ልጆቻቸው ከነሱ የተማርነው ታሪክ ማሸነፍ እንደምንችል፣ ያ ትልቁ ፈተና ለኛ ከዛ የተሻለ ፈተና እንደማይመጣ፣ ከዛ የሚከብድ ፈተና እንደማይመጣ፣ ነገር ግን ከዛ በታች ባሉት በየትኛውም ትናንሽ ፈተናዎች እንደማንሰናከል ደግሞም እንደምናሸንፍ የምናሳይበት ትልቅ ረጅም ጉዞ ነው።
ፈተናዎቹን የሁሉም ፈተና የውሃ ልክ የሚያደርገው በዛን ዘመን ምንም በሌለበት፣ በዛን ዘመን እኛ ዛሬ የምናነባቸውና የምናያቸው ዘመናዊ መሳሪያዎች ባሌሉበት ኢትዮጵያውያን ተሰባስበው በየቤታቸው እንዴት እንደሚያሸንፉ፣ እንዴት የበላይነትን እንደሚያረጋግጡ፣ እንዴት ይሄኛውን ውብ ድንቅ ሀገር ለጠላት እንደማይሰጡ፣ የመጨረሻ ዋስትናቸው ሕይወታቸውን እስከ መገበር እንደሆነ የተማመኑበት፣ ቃል ኪዳን የተገባቡበትና የቃል ኪዳናቸው ማሰሪያ የሆነው አድዋ ማሸነፍ የጀመሩት እዚሁ እያሉ፣ አዲስ አበባና የኢትዮጵያ ክፍል እያሉ። ይሄኛው ያልገባው ወራሪ በመሳሪያ መመካት በጦር ሜዳ ላይ ማሸነፍ እንደሚችል አስቦ ቢመጣ ቅሉ ማሸነፍ ማለት ሀሳብ፣ ማሸነፍ ማለት አንድነት፣ ማሸነፍ ማለት ኢትዮጵያዊነት እንደሆነ አባቶቻችን እናቶቻችን አስተምሮናል፣ አሳይቶናል። እኛ ደግሞ የእሳቸው የነሱ ተከታዮች ነን። ኢትዮጵያ ለኢትዮጵያውያን ብቻ ሳይሆን ያንን የፈተና ጫፍ ያሳየችውና ፈተናውን ያለፈችው ለአፍሪካን ወንድሞቻችንም ጭምር ነው። አፍሪካን ወንድሞቻችን የዛሬ ዋና ከተማቸው አዲስ አበባ ላይ ዋና ከተማቸውን ሊመሰርቱ ሲመጡ ዝም ብለው አማራጭ ያጡ እንዳይመስላችሁ። ብዙ አማራጮች ወደ 50 52 አማራጮች ነበሯቸው። ነገር ግን ኢትዮጵያ የኢትዮጵያውያን ብቻ ሳይሆን የአፍሪካውያን ኩራት፣ የዓለም ኩራት፣ በተለይም ደግሞ የጥቁር ኢትዮጵያውያን፣ የጥቁር አፍሪካውያን፣ የጥቁር የዓለም ሕዝብ ኩራት እንደመሆኗ መጥቶ ዋና ከተማቸውን ከወንድሞቻቸው ጋር አዲስ አበባ ላይ መሰረቷት። ስለዚህ ፈተናዎቻችን ከዚህ በኋላ ከአድዋ በላይ አይደለም። ጉዞአችን ከዚህ በኋላ ከአድዋ በላይ አይርቅም። አንድነታችን ከዚህ በኋላ በአድዋ ላይ ካስመዘገብነው በላይ ፈታኝ አይሆንምና እኛ ያለን ወጣቶች ዛሬ ከምንም በላይ በትናንሽ ነገሮች ከምንጠላለፍ ያኛውን ትልቁን ፈተና እንዳለፍን አውቀን ትናንሽ ፈተናዎች ማለፍ ያስፈልገናል። አስተዳደራችን አዲስ አበባ የአድዋ ድልን ዛሬ ብቻ ሳይሆን የምናከብረው በእያንዳንዱ ጉዟችን በተለይም ደግሞ እስከ ቀኗ ዕለት በተለያዩ ፕሮግራሞች እናከብራለን። በተለይ የዕለቱ ዕለት አዲስ አበባ ወንድም ወጣቶች ሁላችንም ከእያንዳንዱ የሀገራችን ጫፍ ተሰባስበን ትልቅ ፌስቲቫል የምናደርግበት፣ የምንገናኝበት፣ የምንዘምርበት፣ የምንጨፍርበት፣ አንድነታችን እንደገና ለዓለም የምናሳይበት፣ ጉዟችን ረጅም መሆኑን የምናሳይበት፣ ዓለም ሁሉ ወደኛ እንደገና የሚያይበት እድል እንደገና እንደምንፈጥር የምናሳይበት ትልቅ ፌስቲቫል ይኖረናል። ይህኛውን ፌስቲቫል ከተማ አስተዳደራችን ከሚመለከተው አካል ጋር ሁሉ ሆኖ ያስተባብራል፣ ይመራዋል፣ ተሳታፊም ይሆናል። ከምስራቁ የሀገራችን ክፍል የሀረርጌ የድሬዳዋ ልጆች በጣም እንወዳቸዋለን። 500 ኪሎ ሜትር ቀላል አይደለም፣ በተለይ ለአሁኑ ዘመን። ነገር ግን ያንን ሁሉ ፈተና ይዛችሁ ቀጥሎ ወዳለው ጉዞ ስትዘጋጁ እኛም ወንድሞቻችሁ ከአዲስ አበባ እናንተን ለመሸኘት እዚህ ካሉት ወንድሞቻችሁ ጋር ሆነው ወደዛ እንደምትሄዱ እምነታችንም የጸና ነው። ከአዲስ አበባ ተነስታችሁ እያንዳንዱን የአስተዳደር ክልል አልፋችሁ ስትሄዱ ከኦሮሚያ፣ ከአማራ፣ ከትግራይ የሚጠብቋችሁ ወንድሞቻችሁ ከዚህ በተሻለ ፍቅርና ደስታ እንደሆነ ምኑ እምነት አለኝ። አዲስ አበባ ከተማ ያቀበለችው ስንቅ ትንሽም ቢሆን ቅሉ ዋናው ግን የሁሉም መነሻ የሆነው አዲስ አበባ ኪሎ ሜትሮቻችንን ስንለካ ከአዲስ አበባ ከዚች ቦታ ስለምንጀምር፣ ፍቅር መለካት ስንጀምር ከዚህ ስለምንጀምር፣ አንድነት መለካት ስንጀምር ከዚህ ስለምንጀምር የአድዋው ጉዞም መነሻው ያሸነፍንበትም ሀሳብ የመነጨው ከዚሁ ስለሆነ ሁላችሁም ወደምታደርጉበት ትልቁ ጉዞ አድዋ ላይ ስትገናኙ ከወንድሞቻችሁ ጋር ያንን ታሪክ እያስታወሳችሁ ነገር ግን ማለፍ የሚገባንን ጥቃቅን ፈተናዎች አልፈን ያ ወደ ገናና ልካችን እንድንመለስ አደራ እላችኋለሁ። እኛም የአዲስ አበባ ወጣቶችን ይዘን መቀሌ ላይ እንገናኛለን። እግዚአብሔር ሁሉ ከእናንተ ጋር ይሁን። አመሰግናለሁ።